ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የየካቲት 20 2017 የዕለቱ ጉዳይ ፕሮግራማችን ጀምሯል።
እኛ በጠባቡ አገራችን ውስጥ አብሮ መኖር ሲያቅተን እነሱ ሰፊውን ዓለም በግድም በውድም አገራቸው እያደረጉት ነው። ኢትዮጵያውያን የምንላቸው የእውቀትና የሀብት ባለቤት የሆኑት ብቻ ቢሆኑ እኔ በበኩሌ አገዛዙ የሚገባቸው ነው ለማለት አያዳግተኝም ነበር።
የዛሬው የዕለቱ ጉዳይ ፕሮግራማችን ያደመጣችሁት ንግግር ላይ ትኩረቱን ያደርጋል። ከዚህ አስቀድሜ ግን የዕለቱን መረጃዎች አቀርብላችኋለሁ። ጠቅላይ ሚኒስትር አብይ ሶማሊያ እንደደረሱ በርካታ ሞርታሮች ወደ አየር ማረፊያው አቅጣጫ ተተኩሰዋል ተባለ። እንደ አውሮፓውያን አቆጣጠር ባለፈው ታህሳስ ወር መጀመሪያ በቱርክ ፕሬዝዳንት ረሽብ ጠይብ ኤርዶጋን አሸማጋይነት የተደረሰውን ስምምነት ተከትሎ የሁለቱ ሀገራት ግንኙነት እየተሻሻለ ባለበት ወቅት ወደ ሞቃዲሾ ያቀኑት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በፕሬዝዳንት ሐሰን ሼህ መሐመድ እና በሌሎች የሀገሪቱ ባለስልጣናት አቀባበል ተደርጎላቸዋል። ጠቅላይ ሚኒስትር አብይ አህመድ ዛሬ ረፋዱ ላይ ለይፋዊ ጉብኝት ሞቃዲሾ እንደደረሱ የአልሸባብ እንደሆነ የተገመተ በርካታ ዙር የሞርታር ተኩስ ወደ አውሮፕላን ማረፊያው አቅጣጫ መከፈቱን በደህንነት ስጋት ምክንያት ስማቸው እንዳይጠቀስ የጠየቁ ነዋሪዎች ተናግረዋል። ቢያንስ አንዱ የሞርታር ተኩስ በአውሮፕላን ማረፊያው ቅጥር ግቢ ውስጥ በሚገኝ ጋራዥ ውስጥ ማረፉን ደግሞ ስሙ ያልተጠቀሰ የተቋሙ ባልደረባ ገልጿል። የሞርታር ጥቃቱን ተከትሎ የደረሰ ጉዳት እንደሌለም ታውቋል። በሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ አቀባበል የተደረገላቸው ጠቅላይ ሚኒስትር አብይ አህመድ ወደ ፕሬዝዳንታዊ ቤተ መንግስት ተወስደው ሁለቱ ወገኖች ውይይት አድርገዋል። ዛሬ ከጠዋቱ 4 ሰዓት ሞቃዲሾ የገቡት አብይ ከቀኑ 8 ሰዓት ወደ አዲስ አበባ ተመልሰዋል። ሁለቱ ወገኖች ባወጡት የጋራ መግለጫ የጠቅላይ ሚኒስትሩ ጉብኝት ባለፉት ጥቂት ወራት ሲካሄዱ የቆዩ ተከታታይ ግንኙነቶች ቀጣይ መሆኑን ጠቅሰው በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነት ወደ ነበረበት የመመለሱን ሂደት ይበልጥ ያጠናክራል ሲሉ አክለዋል። ዘገባው የቪኦኤ ነው። በዶክተር አንዱዓለም ዳኜ ላይ የግድያ ወንጀል የፈጸመ ተጠርጣሪ ግለሰብ በቁጥጥር ስር መዋሉን የባህር ዳር ከተማ አስተዳደር ፖሊስ መምሪያ አስታወቀ። በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስት እና የጉበት የቆሽትና የሐሞት መስመር sub specialist ሐኪም፣ ተመራማሪ መምህርና በጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ዳኜ ባልታወቁ ኃይሎች መገደላቸው ይታወሳል። የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምረው ዛሬ በሰጡት መግለጫ ፖሊስ ባደረገው ክትትል አንደኛውን ተጠርጣሪ ገዳይ በቁጥጥር ስር ማዋል ተችሏል ብለዋል። እሱ ባለው ነበረ እንደሚባል የተገለጸው ተጠርጣሪ ድርጊቱን መፈጸሙን ማመኑንና ግድያው ጥቅም ፍለጋ መሆኑን ተናግረዋል። በቁጥጥር ስር የዋለው ግለሰብ ተመሳሳይ ወንጀሎችን ይፈጽም እንደነበር አንስተው በግድያ ወንጀሉ ከተሳተፉት ውስጥ የተያዘው ተጠርጣሪ ዋናው መሆኑንና እርሱን ያገዙና ግብረ አበሮቹን በቁጥጥር ስር ለማዋል ፖሊስ እየሰራ መሆኑንም ጠቁመዋል ሲል አሚኮ ዘግቧል። የዶክተሩን ግድያ አስመልክቶ በአንድ በኩል በመንግስት የጸጥታ ኃይሎች ስለመፈጸሙ፣ በሌላ በኩል በፋኖ ኃይሎች ስለመገደሉ ሲሰሙ የነበሩ መረጃዎች በስፋት ነበሩና ይህኛውን መግለጫ በጥርጣሬ ተመልክተው አስተያየታቸውን በማህበራዊ ሚዲያ ላይ ያሰፈሩ ብዙዎች ናቸው። መንግስታዊ ሽብርንና የጦር ወንጀልን አብረን እንታገል ሲሉ አራት ፓርቲዎች ጥሪ አቀረቡ። ፓርቲዎቹ ዛሬ የካቲት 20 2017 በንጹሐን ላይ የሚሰነዘር ተደጋጋሚ ጥቃት የመንግስታዊ ሽብር ማሳያ ነው በሚል ርዕስ ባወጡትና የምንጊዜም ሚዲያ ዝግጅት ክፍል በተመለከተው መግለጫ ነው ይህንን ያሉት። በወቅታዊ ጉዳይ ላይ መኢአድ፣ ኢህአፓ፣ አማራ ግዮናዊ ንቅናቄና እናት ፓርቲ የሰጡት መግለጫ የሚከተለው ነው። ባለፉት ዓመታት በአማራ፣ በትግራይና በኦሮሚያ ክልሎች እጅግ ኃላፊነት የጎደላቸው ተደጋጋሚ የድሮን ጥቃቶች ደርሰዋል። ሕፃናትን ጨምሮ እጅግ በርካታ ንጹሐን የጥቃቶቹ ሰለባ ሆነዋል። መንግስት ከጊዜ ወደ ጊዜ እየሰከነና ቀልብ እየገዛ ከዚህ አይነት ኃላፊነት የጎደለው ተግባሩ ይታቀባል ሲባል የጥቃት አድማሱን እያሰፋ ከመጸጸት ይልቅ በእኩይ ድርጊቱ ይበልጥ እየተኩራራ ለእድገት ይውል የነበረን ከፍተኛ የአገር ሀብት ሰበብ እየፈለገ ለንጹሐን ጥቃት እያዋለው ይገኛል።
ይህንኑ መንግስት ፈር የቀደደለትን የድሮን ጥቃት ተከትሎ በቅርቡ በአፋር ክልል ከውጭ ሀገር ተሰነዘረ የተባለ የድሮን ጥቃት የዜጎቻችንን ሕይወት ቀጥፏል። ኢትዮጵያ የፈረመቻቸው እንደ የጄኔቫና ዘሄግ ስምምነቶች እንዲሁም መሰል ዓለም አቀፍ ሕጎች ላይ እንደተደነገገው በጦርነት ወቅት ንጹሐን መጠበቅ እንዳለባቸው፣ የሕዝብ መገልገያ ተቋማትም የጦር ኢላማ መሆን እንደሌለባቸው፣ ጥቅም ላይ የሚውሉ የጦር መሳሪያዎችም ይህንኑ ታሳቢ ያደረጉ መሆን እንዳለባቸው፣ የሃይማኖት ተቋማትና ባህላዊ ሀብቶች መጠበቅ እንዳለባቸው ቢደነግግም መንግስት ግን መሰል ድንጋጌዎችንና አገር እየተመራችበት ያለውን ህገ መንግስት ጭምር በጣሰና ኃላፊነት በጎደለው አኳኋን እንዲመራቸው ጭምር የመረጡትን ንጹሐን ዜጎችን፣ የጤና ተቋማትን፣ ትምህርት ቤቶችን፣ የእምነት ቦታዎችን የጥቃት ኢላማ ካደረገ ውሎ አድሯል። በቅርቡ በአማራ ክልል ምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ አነገሽ ቀበሌ ልዩ ቦታው ሐሙስ ገበያ በተባለ ስፍራ የካቲት 13 ቀን 2017 በተፈጸመ የድሮን ጥቃት ታዳጊ ህጻናትን ጨምሮ 16 ንጹሐን የሞቱበትና 11 ያህሉ ደግሞ ክፉኛ የቆሰሉበት ክስተትም የዚሁ መንግስታዊ ሽብር ጉልህ ማሳያ ተደርጎ የሚወሰድ ነው። የፖለቲካ ክንፉ ስንፍናውን ለመሸፈን የጸጥታ ኃይሉን ወደ ፖለቲካው በመሳብና እንዲህ ያሉ በጦር ወንጀል ጭምር የሚያስጠይቁ የንጹሐን ጭፍጨፋ መሰወርና የዘፈቀደ ግድያዎችን እንዲፈጽም የእጅ ጥምዘዛ ያህል እያስገደደውና እያሳሳተው ይገኛል። የትብብሩ ፓርቲዎች መንግስት ከጥቃት ሊጠብቃቸው ሲገባ የጥቃት ኢላማ ተደርገው በተጨፈጨፉትና እየተጨፈጨፉ ባሉ የንጹሐን ዜጎቻችን እልቂት የተሰማንን ጥልቅ ሐዘን እየገለጽን እንዲህ ያለውን መንግስታዊ ሽብርና የጦር ወንጀል ዓለም አቀፉ ማህበረሰብ፣ የፖለቲካ ልሂቃን፣ የሃይማኖት አባቶች፣ ምሁራን፣ የመገናኛ ብዙሃን፣ የሰብአዊ መብት ተሟጋቾችና መላው ህዝባችን እንዲታገለው ጥሪያችንን እያስተላለፍን እኛም ትግላችንን አጠናክረን እንደምንቀጥል ለመግለጽ እንወዳለን ብለዋል።
በሸምበቆ አጥር የተለያዩና የሚተራመሱ ጎሳዎችን ጭኖ የሚከንፍ ባቡር ይታየኛል። ነጂው መትረየሱን ይዞ ፊቱን አዙሮ የተቀመጠው ወደሚነዳበት አቅጣጫ ሳይሆን ወደ ተሳፋሪዎቹ ነው። ተሳፋሪዎቹ የሚያዩት ወደፊት ነው። ነጂው የሚያየው ወደ ኋላ ነው። ስለዚህም ነጂው ገደሉን ስለማያይ ይበልጥ የሚያስፈራው የተሳፋሪዎቹ ትርምስ ነው። ተሳፋሪዎችን የሚያስፈራቸው እና የሚታያቸው መትረየስና ገደል ነው። በባቡሩ ውስጥ ያሉ ተሳፋሪዎች ሁሉ በባቡሩ ፍጥነትም ላይ ሆነ አቅጣጫ ላይ ምንም አይነት ቁጥጥር የላቸውም። የባቡሩ ነጂ ተሳፋሪዎቹ የሚያዩትን አያይም፣ እንዲነግሩትም አይፈልግም። የነጂውና የተሳፋሪዎቹ አስተሳሰብ ለየቅል ነው። አይነጋገሩም። ተሳፋሪዎቹ በዝምታ ነጂው የማያየው ገደል ውስጥ ለመግባት ቆርጠዋል። ባቡሩን አቁም ብለው ቢጮሁ መልሱ መትረየስ መሆኑን ያውቃሉ። ስለዚህ በዝምታ አብሮ ገደል መግባት ነው። በዚህ አጣብቂኝና የፍርሃት ቆፈን ተይዘናል። ከተረዳንለት ነጂውም አጣብቂኝና የፍርሃት ቆፈን ውስጥ ነው። ነጂውና ተሳፋሪዎቹ ካልተነጋገሩ ባቡሩም ተሳፋሪዎቹም ነጂውም ከገደሉ ማምለጥ አይችሉም።
ያስደመጥኳችሁ ሀገራችን ኢትዮጵያ ወደ ገደል እየተንደረደረ ባለ ባቡር መሪዎቹ በሹፌር እኛ ደግሞ በተሳፋሪዎች የተመሰልንበት ንግግር በሞት የተለየን የአደባባይ ምሁሩ ፕሮፌሰር መስፍን ወልደ ማርያም ከ21 ዓመታት በፊት ኢትዮጵያ በ2020 ከየት ወዴት በሚል ርዕስ የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ጉባኤ ላይ ያደረገው ነበር። አርቲስትና አክቲቪስት ታማኝ በየነ ትላንት በማህበራዊ ትስስር ገጾቹ ለጥፎት ያገኘሁት ይህ ቪዲዮ በርካታ ቁም ነገሮችን የሚያስጨብጥ ቢሆንም ለዛሬ ጥቂት ነጥቦች ላይ ብቻ አተኩራለሁ።
በምዕራባውያን ሕዝቦችና በሌሎቻችን መካከል ያለው ልዩነት እየገዘፈና እየጠለቀ በመሄድ ላይ ነው። ሌሎቻችን በ4000 ዓመታት ያልደረስንበትን እነሱ በ400 ዓመታት አልፈው መሬት እየጠበባቸው ወደ ህዋው እየመጠቁ ነው። እኛ አህያ እየነዳን በቀን 7 ኪሎ ሜትር ስንገሰግስ እነሱ በሰዓት ብዙ ሺህ ኪሎ ሜትሮች በመንፈላሰስ እየተጓዙ ነው።
እኛ ጉልሁንና ግዙፉን ነገር ማየት ሲሳነን እነሱ በአይን የማይታየውን ሁሉ እያዩና እየመረመሩ ነው። እኛ እነሱ የሰሩትን መሳሪያ እየገዛን ስንከሳከስና ሞትን ስናነግስ እነሱ የሕይወትን ሙሉ ጣዕም እየተደሰቱበት ነው። እኛ በጠባቡ አገራችን ውስጥ አብሮ መኖር ሲያቅተን እነሱ ሰፊውን ዓለም በግድም በውድም አገራቸው እያደረጉት ነው።
ዛሬ የምንገኝበትን የእርስ በርስ ውጊያ፣ የኢኮኖሚ ድቀትና ሌላው ቀርቶ በሕይወት የመኖር መብት ማጣትን ስናስብና ግን ደግሞ የረጅም ዘመን የሀገረ መንግስትነት ታሪክ እንዳለን ስናስታውስ ያደመጥነው የፕሮፌሰር መስፍን ቁጭት ይበልጥ የሚያንገበግብ ሆኖ እናገኘዋለን። ለመሆኑ ፕሮፌሰር መስፍን ብዙዎች ዝምታን በመረጡበት በበረሃ የሚጮህ ድምፅ ለመሆን ለምን ወሰነ? እኔስ ምን አገባኝ ለምን አላለም?
ኢትዮጵያውያን የምንላቸው የእውቀትና የሀብት ባለቤት የሆኑት ብቻ ቢሆኑ እኔ በበኩሌ አገዛዙ የሚገባቸው ነው ለማለት አያዳግተኝም ነበር። ነገር ግን ከ90% በላይ የሚሆነው የኢትዮጵያ ሕዝብ በችግርና በችጋር እየተጠበሰ የሚኖር ነው። ለእሱ በጭቆናና በብዝበዛ ስር በችግር ተወልዶ በችግር ለሚሞተው አገዛዝ ጸሩ ነው። የሀብትና የእውቀት ባለቤቶች ምርጫቸው ብዙ ነው። ከተገነዘቡት ባላቸው መጠን ግዴታቸው ወይም ኃላፊነታቸው ከባድ እየሆነ ይሄዳል። ይህንን ግዴታ ለመቀበላቸው ካላቸው የምርጫ ብዛት ጋር በጭቆና ስር መውደቃቸው የሚታዘንላቸው አያደርጋቸውም።
እንዳደመጣችሁት በችግርና በችጋር የሚጠበሱ የብዙዎች ጉዳይ ሆኖበት እንጂ ኢትዮጵያውያን የሀብትና የእውቀት ባለቤቶች የሆኑት ብቻ ቢሆኑ ኖሮ ምርጫቸው ብዙ ነውና እኔም አርፌ እቀመጥ ነበር እያለን ነው። ታላቁ መጽሐፍም እንደሚለው ብዙ ከተሰጠው ብዙ ይፈለግበታል። ሆኖም በሀብት፣ በእውቀት፣ በተሰሚነትና በተለያዩ ምክንያቶች የከፍታውን ቦታ የያዙት ብዙዎች ኃላፊነታቸውን እየተወጡ አልነበረምና በኢትዮጵያ አቆጣጠር 1996 ዓ.ም ላይ ሆኖ የሚመጣው ጊዜ ከእስካሁኑ የከፋ ስለመሆኑ በእውቀት ላይ ተመስርቶ ይህንን ተነበየ።
የወደፊቱ ግጭት ከአሁን በፊት ከለመድነው በጣም የተለየ ይሆናል። እስከ ዛሬ የምናውቀው ግጭት በአፈንጋጭ የማህበረሰቡ ክፍልና በአገዛዙ መካከል ነበር። ቀደም ሲል እንደተናገርኩት ደርግ ራሱ ባወጣው የነቃ የተደራጀና የታጠቀ ያሸንፋል በሚለው ሕግ ወደቀ። ወያኔም ራሱ የጠነሰሰውና ሕጋዊ ያደረገው ጎሰኛነት የሚፈጥረው ግጭት እንደ በፊቱ በአገዛዝና በአፈንጋጭ ቡድን መካከል ብቻ ሳይሆን በተለያዩ ጎሳዎችም መካከል ይሆናል። በጎሰኛነት ተኮትኩቶ ያደገ ትውልድ በማኮብኮብ ላይ ነው ብያለሁ። ዛሬ በትግራይና በኤርትራ ተወላጆች መካከል ያለው ስሜት ነገ በሌሎች መካከል ይከሰታል። በተነጠቁት መሬት የተነሳ ወሎና ጎንደር ውስጥ ያለው የታፈነ ንዴት ቀላል አይደለም። አፋር ተከፍሎና ታፍኖ አይኖርም። ኦነግ እየተዋጋ ነው። ኦጋዴን ለመገንጠል ይችላል የሚል ማደፋፈሪያ ተሰጥቶታል። ሌላው በየጎራው እያብላላው ነው።
እህሳ ታዲያ በተለይ ባለፉት 3ና 4 ዓመታት ቃሉ ስጋ ለብሶ አልታየም? እየሄድንበት ያለውን መስመር መዳረሻ የተረዱ ጥቂቶች ከጥፋት ሊያድኑን ብዙ ጮኸዋል፣ ሰሚ አላገኙም እንጂ። የእኛና የእናንተ የዘውግ ፖለቲካ ከገደሉ ጫፍ እንዳደረሰን አሁን ላይ ማየት ለፈቀደ ሁሉ የሚታይ ግልጽ እውነታ ሆኗል። ሆኖም ግን በጥፋት መንገድ ተጉዞ ወደ ገደሉ ለመግባት እየተጣደፉና እያጣደፉን ያሉ በርካቶች ስለመሆናቸው የበቀደሙ የኦነግና የኦፌኮ መግለጫ አንድ ማሳያ ነው። ይዛችሁን ትጠፉ ዘንድ አንፈቅድላችሁም ካላልናቸው ተያይዘን ማለቃችን የሚቀር አይመስልም።